ሰላም ሰላም ውድ አድማጮቻችን፣ ይህ የያያ ስፖርት ነው። የያያ ስፖርት እንግዲህ አርሰናልን የሚመለከቱ አዳዲስ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። የኤቤሬቺ ኤዜ ጉዳይ እንግዲህ የሚጠበቅ ነው። ዛሬ በይፋ የአርሰናል ተጫዋች መሆኑ ይታወቃል። የ26 ዓመቱ እንግሊዛዊ ተጫዋች ከክሪስታል ፓላስ ወደ አርሰናል የሚያደርገውን ዝውውር በይፋ አጠናቆ የአርሰናል ተጫዋች ይሆናል ተብሎ ይጠበቃል። ለሚቀጥለው ሳምንት ወደ አንፊልድ ሮድ በመሄድ አርሰናል ሊቨርፑልን የሚገጥሙበት ጨዋታ የሚጠበቅ ነው የሚሆነው። ባለፈው የውድድር ዓመት 14 ጎሎችን እና 11 assist ኦችን፣ 25 የጎል ተሳትፎችን ማድረግ የቻለ ነው። ፋብሪዚዮ ሮማኖ እንዲሁም ሌሎቹም አረጋግጠዋል። እንግዲህ በይፋ ፈርሟል። አርሰናል ሚዲያ ግዴታውን ተወጥቷል። በጣም የሚጠበቀው ተጫዋች ነው ኤቤሬቺ ኤዜ። ኤዜ በአርሰናል ቤት እንግዲህ አርሰናል በጠቅላላ አሁን የእንግሊዝ ብሔራዊ ቡድን ይመስላል። ከፊት ያሉትን እስከ አማካኝ ተጫዋቾች ተከላካዮችን ጨምራችሁ ብታያቸው አርሰናል ተጫዋቾች እንግሊዛውያን የበዛበት ነው እና ይህ ደግሞ ስሜቱን የሚመልስ ይሆናል። እንግዲህ በአጥቂ መስመር ላይ አሁን ማዱዌኬ፣ ኤዜን እና እንዲሁም ደግሞ የማጥቃት ተጫዋቾችን ካያችሁ ቡካዮ ሳካ ይኖራሉ። በአማካኝ መስመር ዴክላን ራይስ ይኖራል፣ እንግሊዛዊ ተጫዋች የሆነ ማለት ነው። በተከላካይ መስመር የቤን ዋይት፣ ንዋነሪ፣ ስካሊን ስንጨምር እንግዲህ አርሰናል እንግሊዝ ብሔራዊ ቡድን ተጫዋቾች ሙሉ በሙሉ የተወከለ ይሆናል። ይህ ደግሞ በጣም ያስፈልጋል። በእንግሊዝ ፕሪሚየር ሊግ ላይ የእንግሊዛውያን ተጫዋቾችን ቁጥር የምታበዛ ከሆነ አንደኛ ከዳኛ በሚገባ እንክብካቤን ያገኛሉ፣ ሁለተኛ ደግሞ የተሻለ advantage ኦችን የማግኘት እድል ይኖራል። ነገር ግን ተጫዋቾቹ በብቃታቸው ተመልምለው እንጂ እንግሊዛዊ ብቻ ስለሆኑም የተሰበሰቡ እንዳልሆነ ሊታወቅ ይጠበቃል። እንግዲህ አርሰናሎች የኤቤሬቺ ኤዜን ዝውውር ያደረጉት የሃቨርትዝ መጎዳትን ተከትሎ ነው የሚል እኔም አቅርቤ ነበር በዚህ ፕሮግራሞቻችን ማለት ነው። ነገር ግን አሁን የሚወጡ መረጃዎች ደግሞ ያንን የሚመለከት አይደለም። አርሰናል በሃቨርትዝ ጉዳትም ቢጎዳም ባይጎዳም ዝውውሩ ላይ ቀድሞ ስለነበር አርሰናሎች የቶተንሃምን መግባት ሲያዩ በመጨረሻ ውሳኔያቸውን አሳልፈው ነው የገቡት። የሃቨርትዝ ጉዳት ሁኔታ ሚኬል አርቴታ ተጠይቆ ነበር። ተጫዋቹ በሚቀጥለው ሳምንት ምን ያክል እንደተጎዳ ይታወቃል ብሏል። ነገር ግን የዚህ ተጫዋች መጎዳት አርሰናልን ድጋሚ ወደ ዝውውሩ ሊያስገባው የሚችልበት እድል ይኖራል። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሚኬል አርቴታ ይቀጥላል። ምን አለ? አሁን በዝውውር መስኮቱ ላይ ዝውውሩን አርሰናል ጨርሷል ማለት እንችላለን ወይ ተብሎ ተጠይቆ ነበር። በጥሩ መልስ ነው የሰጠው። አሁንም የሚወጡ ተጫዋቾች ላይ እናተኩራለን። ስብስባችንን የሚወጡትና የሚቀሩትን ካወቅን በኋላ ግን በዝውውሩ ለመሳተፍ የምንችልበት እድል ይኖራል በማለት አስተያየቱን ሰጥቷል። ይህ ማለት አርሰናል አንድሬ በርታ አርሰናል ከመጣ እንግዲህ ብዙ ተጫዋቾችን እያስፈረመ ይገኛል። አሁን ደግሞ አንድ ነገር ነው የሚቀረው። አርሰናል በዝውውሩ ላይ በሽያጩ ላይ አተኩሮ ጠንካራ ጠንካራ ተጫዋቾችን ሽጦ የተሻለ ገንዘብን እንዲያገኝና ቡድኑ ስብስቡ ጠንካራን አድርጎ የእንግሊዝ ፕሪሚየር ሊግ እንዲጀምር ማድረግ ነው። የእንግሊዝ ፕሪሚየር ሊግን እንግዲህ የኦልትራፎርዱ ጨዋታን እንደምታስታውስ ነው ያሉበትን ፈተናዎች አሉ። እነዛን ጨዋታዎች ለማሸነፍ የሚያስችል ስብስቡን ማጠናከር የሚጠበቅ ነው የሚሆነው። በአጠቃላይ በዝውውር መስኮቱ ላይ ስናይ እንግዲህ አሁንም አርሰናል ስሙ ከሞርጋን ሮጀርስ ጋር እየተያያዘ ይገኛል። ይህ እንግዲህ ባለፈው የውድድር ዓመት የ PFA ዓመቱ ምርጥ ታዳጊ ተጫዋች ተብሎ ተመርጧል። ስካሊ በዚህ award ላይ እጩ ሆኖ ቀርቦ ነበር። ነገር ግን ሞርጋን ሮጀርስ ነው ያሸነፈው። የ22 ዓመቱ እንግሊዛዊ የአስቶን ቪላ የመስመር ተጫዋች በአስቶን ቪላ ደስተኛ ነኝ ቢልም አርሰናሎች ተጫዋቹን ለማስፈረም ይፈልጋሉ የሚሉ መረጃዎች ወጥተዋል። እንደኔ እይታ ኤቤሬቺ ኤዜ መምጣቱ ከሞርጋን ሮጀርስ ጋር የጨዋታ style ተመሳሳይነት አላቸው። በ ball progression የአርሰናል የግራ መስመር በሚገባ ማጥቃት እንዲችል የሚያግዙ ስለሆኑ አርሰናል ከዚህ ይልቅ ከዚህ በኋላ በዝውውር ሂደቱ ላይ ማጥቃቱ ላይ የሚያተኩር ይመስለኛል። ይህ ተጫዋች እንግዲህ ባለፈው የውድድር ዓመት 14 ጎሎችን እና 15 assist ኦችን አስቆጥሯል። ይህ ማለት በአጠቃላይ 29 የጎል ተሳትፎዎች ነበሩ። አርሰናል እንግዲህ በዝውውሩ ላይ አሁንም ቢሆን ከዚህ በኋላ አንድሬ በርታ ጠንከራ ያለ የዝውውር መስኮትን በየዝውውር ሂደቶቹ ማሳለፍ እንደሚጠበቅበት፣ squad ኡን በየጊዜው ማሻሻል እንደሚጠበቅ ከአርሰናል ባለቤቶች ጋር ተስማምተዋል ከነስታን ክሮንኬ ጋር። ስለዚህ በሚቀጥሉት የዝውውር ሂደቶች ሁሉ አርሰናል ጠንከር ብሎ የሚሳተፍ ቡድን ይሆናል ተብሎ ይጠበቃል። ፓርሌ ይህንን የሚመለከተው ነው። እንግዲህ አርሰናል በግብ ጠባቂ ደረጃ ካየነው ሶስቱም ግብ ጠባቂዎች ቦታ ተይዞበታል። ይህ ግብ ጠባቂ አራተኛ ግብ ጠባቂ ሆኖ ነው ያለው። አርሰናል የመጀመሪያ ግብ ጠባቂው ዴቪድ ራያ ነው። ሁለተኛ ኬፓ አሪዛባላጋ ያለው፣ እዛ ቶም ሴትፎርድ ሶስተኛ ግብ ጠባቂ ነው። ስለዚህ ይህንን አራተኛ ግብ ጠባቂ አርሰናሎች ለመልቀቅ ይፈልጋሉ። የ23 ዓመቱ ኤስቶኒያዊ አርሰናል ተጫዋች እንግዲህ 3 ሚሊዮን ዩሮ አርሰናሎች ዋጋ ለጥፈውበታል። እስከ 2026 የአንድ ዓመት ኮንትራት ይቀረዋል። ባለፈው ውድድር ዓመት በሪያል ቫላዶሊድ ምርጥ ብቃቱን አሳይቷል። አርሰናሎች ይህንን ተጫዋች ከለቀቁ በኋላ ወደ ቨርደር ብሬመን ነው የመሄድ ፍላጎት ያለው። ወርደር ብሬመንን ስናስታውስ ደግሞ ለአርሰናል ቨርደር ብሬመን ትልቅ ውለታ ውሏል። ፔር ሜርትሳከር ከአርሰናል የፈረመው ከወርደር ብሬመን ነበርና በዚህ ድርድር ወቅት ፔር ሜርትሳከር ነው ይህንን ዝውውር እያሳለጠው ያለው። ስለዚህ ለአርሰናል በዛ በኩል የሚጠቀም ነው የሚሆነው። ይህንን ተጫዋች የሚለቁ መሆኑ የሚጠበቅ ነው የሚሆነው። ፋቢዮ ቪዬራ የሚመለከተው እንግዲህ ዴቪድ ኦርንስቴን ባለፉት ቀናቶች እንደ አዲስ እያነሳው ይገኛል። ይህንን መረጃ ይህ ተጫዋች እንግዲህ ከስቱትጋርት ጋር ድርድሮችን እያደረገ ይገኛል። ስቱትጋርት በውሰት ነው የሚፈልገው። አርሰናሎች በውሰት የመግዛት ግዴታ ባለበት ነው የሚፈልጉ። 20 ሚሊዮን ፓውንድ ዋጋ መድበዋል። እንግዲህ ይህንን ዋጋ የሚያቀርብ ቡድን ካለ ይህንን ተጫዋች መውሰድ የሚችል ነው። አንድሬ በርታ በግልጽ ተናግሯል። ለቡድኑ ጠቅላላ ባሉት ማለት ነው የሚለቁ ተጫዋቾች ካሉ በትክክለኛ ዋጋቸው መልቀቅ እንደሚችሉ እንጂ ከዛ ውጭ አርሰናል በቀላል ዋጋዎችን ሽያጮችን እንደማያከናውን፣ ከዛ ውጭ ትልልቅ ከሚባሉ ተጫዋቾችም አርሰናል በዝውውር ጥያቄ የሚቀርብለት ከሆነ ለመቀበል ክፍት ነው። በተለይ ለማርቲኔሊ፣ ትሮሳርድ አይነት ተጫዋቾች አርሰናሎች በዝውውር መስኮቱ ላይ ትክክለኛ ዋጋ ከቀረበላቸው የመልቀቅ ፍላጎት ይኖራቸዋል። በተሻሉ ተጫዋቾች የመተካትም ሀሳቦች አላቸው። እንግዲህ በዝውውሩ መጨረሻ ወቅት የሳውዲ አረቢያን እንቅስቃሴ፣ የሳውዲ አረቢያ ቡድኖችን ማለት ነው፣ እንቅስቃሴ የሚጠበቅ ነው የሚሆነው። ስለዚህ የነዛን አንዱ አርሰናሎች እስከ መጨረሻው የሚጠብቁት ይሆናል። አርሰናል ከሳውዲ ፕሮ ሊግ ምንም አይነት ሁኔታ አልተጠቀምም። ተጫዋቾችን ወደዛ መላክ አልቻለም። ይህን ራሱ አርሰናልን የሚጎዳው ነው የሚሆነው። ሊቨርፑል፣ ኒውካስትል ብዙዎቹ ቡድኖች ወደዛ ተጫዋቾችን ልከዋል። ስለዚህ ይህንን በሚገባ ማከናወን ይጠበቅባቸዋል። ሌላኛው የሚሆነው እንግዲህ አርሰናል በዝውውር መስኮቱ ላይ የሃቨርትዝን ሁኔታ በመከታተል አርሰናሎች እንግዲህ የጉዳቱ ሁኔታ ጠንካራ ከሆነ በዝውውሩ መጨረሻ ወቅት አካባቢ ለማጥቃት የሚጫወቱ ተጫዋቾችን ለማስፈረም ይፈልጋሉ። በውሰት ሊሆን ይችላል። አንዱ እንግዲህ ሮድሪጎን የሚመለከት ነው የሚሆነው። አርሰናሎች ሮድሪጎን በውሰት ለማምጣት ከማድሪድ ቤት ይፈልጋሉ። ይህ ብራዚላዊ የሪያል ማድሪድ ተጫዋች እንግዲህ እንደ ግራምቤል ዘገባ ከሆነ አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ የዚህ ተጫዋች ፈላጊ ናቸው። እንግዲህ ይህ ተጫዋች ሮድሪጎ ውሳኔዎቹ የሚጠበቅ ነው የሚሆኑት። ምክንያቱም ይህ ዓመት የሚቀለድበት ዓመት አይደለም። ለምን ካላችሁኝ የ26 የዓለም ዋንጫ ስላለ ብዙ ተጫዋቾች የዓለም ዋንጫ ስብስብ አካል ሆኖ ወደ ዓለም ዋንጫው መሄድን ይፈልጋሉ እና ብዙዎቹ ለመጫወት ጥያቄን የሚያቀርቡ ናቸው። ስለዚህ አንዱ የሮድሪጎ ጥያቄ በዣቪ አሎንሶ ሪያል ማድሪድ ውስጥ ቦታን ካላገኘ ለቆ ወደ አርሰናል ይመጣል የሚባሉት እንግዲህ መረጃዎች ይጠበቃሉ። አርሰናሎች በዝውውሩ መጨረሻ ወቅት እንቅስቃሴን ያደርጋሉ ተብሎ ይጠበቃል። ሊቨርፑል፣ ማንቸስተር ሲቲ የዚህ ተጫዋች ፈላጊም ናቸው። እንግዲህ ሌላኛው አርሰናሎች በተከላካይ በኩል የሚፈልጉት የፓልሜራሱ የመሀል ተከላካይ ሉዊስ ቤኔዴታ ነው። ሉዊስ ቤኔዴታ ባለፉት ቀናቶች አንስቼላችሁ ነበር። ዛሬም በድጋሚ ስሙ በጥንካሬ እየተነሳ ይገኛል። ጠንካር ብሎ እየተነሳ ይገኛል። ውድ አድማጮቻችን፣ ሉዊስ ቤኔዴታ የ19 ዓመት የብራዚል የፓልሜራስ የመሀል ተከላካይ ተጫዋች ነው። ኮንትራት እስከ 29 አለው። ባርሴሎና፣ ኦሎምፒያኮስ ይፈልጉታል። ነገር ግን አርሰናል አሁንም ቢሆን የዚህን ተጫዋች ዝውውር በሚቀጥሉት ጊዜያቶች ለማጠናቀቅ ይፈልጋል። የዚህ ተጫዋች መምጣት በአርሰናል በኩል እንግዲህ ለውጦችን ያመጣል ተብሎ ይጠበቃል። አንዱ እንግዲህ የጃኮብ ኪቪየር አርሰናልን የሚለቅበት እድል ካለ ከሞስኬራ ጋር ይህንን ታዳጊ የመሀል ተከላካይ ስብስቡ አካል አድርገው መቀጠል ይፈልጋሉ። ያለበለዚያ ደግሞ በውሰት ተጫዋቹን መልቀቅ ያስባሉ። በጣም ለእንግሊዝ ፕሪሚየር ሊግ የሚመች የሚሆን፣ በአካል ብቃቱ ረገድ በተለይ ረጅም ነው፣ የአካል መፋለም የሚችል ነው። 19 ዓመቱ ላይ መገኘቱን ተከትሎ እንግዲህ አርሰናሎች ሌላኛውን ገብርኤል ከብራዚል እየፈለጉ እንዳለ የሚታወቅ ነው። እንግዲህ አርሰናሎች ይህን ዝውውር ሁኔታዎች በሚቀጥሉት ጊዜያቶች ገፋ አድርገው እንደሚቀጥሉና አርሰናል አንድሬ በርታ የሚደነቅበት በጣም ብዙ የዝውውር አማራጮችን ማየት የሚችል ነው። በ sporting director ነት ሚናው በአትሌቲኮ ማድሪድ ብዙ agent ኦችን ያውቃልና አትሌቲኮ ማድሪድ ደግሞ በሚገርም ሁኔታ በብራዚል፣ በአርጀንቲና ጥሩ ጥሩ መልማዮች ስለነበሩት እነዛን ሰዎች እያነጋገረ አርሰናል አሁንም ማስፈረም እንደሚፈልግና አርሰናል ወደ ብራዚል የዝውውር ገበያዎች በመሄድ ታዳጊ ተጫዋቾችን ማምጣት ላይ እንደሚያተኩር የሚጠበቅ ነው የሚሆነው። በተለይ በሚቀጥሉት ጊዜያቶች አንዱ የነስታን ክሮንኬ ሀሳብ አርሰናል ሌላ ቡድን እንዲኖረው ይፈልጋሉ። ያ ማለት እንግዲህ በማንቸስተር ሲቲ እንዲሁም ደግሞ በቼልሲ፣ ሊቨርፑልም ይህንን እያሰበበት ነው የሚገኘው። ማንቸስተር ዩናይትድ እንኳን በኢኖስ ግሩፕ ካያችሁት ከኒስ ጋር ሁለተኛ ቡድን አላቸውና በዝውውር ላይ ጠንካራ መሆን የምትችለው እንደዚህ አይነት አዲሱ የዝውውር ሂደት ነው። ይህንን አይነት መጠቀም አርሰናሎችም ይፈልጋሉ በሚቀጥሉት ጊዜያቶች። ስለዚህ የምናወራ ይሆናል። ሬሲ ኔልሰን እንግዲህ አሁንም ፈላጊ እንዳጣ ነው። ነገር ግን በመጨረሻ እንግዲህ አርሰናሎች አማራጭ ካጡ ወደ ፉልሃም በውሰት የሚልኩበት ግዴታ ይኖራል። አሁንም ግን አንድሬ በርታ ከፉልሃም ጋር መስማማት ያልቻለው የመግዛት ግዴታ እንዲኖርበት ይፈልጋል። ይህንን የሚያሳኩ ከሆነ አርሰናሎች ተጫዋቹን ለመልቀቅ ደስተኛ ናቸው። ተጫዋቹም ወደ ፉልሃም፣ ምክንያቱም አንደኛ በለንደን የሚገኝ ቡድን ነው። ስለዚህ በለንደን የሚቆይ ከሆነ ተጫዋቹ ደስተኛ ነው የሚሆነው። እንግዲህ ሬሲ ኔልሰን አርሰናልን በመጨረሻ የሚለቅ ይሆናል ተብሎ የሚጠበቅ ነው የሚሆነው። ሰላም ሰላም፣ ወደ አድማጮቻችን፣ ይህ ያያ ስፖርት ነው። የተለያዩ ስፖርታዊ መረጃዎችን ለማግኘት ትክክለኛው ቦታ ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።